እንደምን ከርማችኋል? አሁንም ክፍል 3 ላይ ነው ያለነው፣ ሀበሾች በነብዩ ዙሪያ በሚለው ርዕሳችን። እዚህም ላይ አሁን ስለ ዋሕሺይ ብን ሐርብ ባለፈው ከመስለሙ በፊት የነበረውን ታሪክ ለማሳየት ሞክረናል። ከዛም በመጨረሻ ከነብዩ ጋር ሰለላሁ ዐለይሂ ወሰለም ባደረገው ሰጣ ገባና ወይም በመልእክት በልውውጥ ምን አይነት መሰረታዊ መመሪያዎች እንዳስቀመጠ ያየናቸው አንቀጾች ነበሩ። በተለይ ሱረቱል ፉርቃን ወይም አልፉርቃን ምዕራፍና አዙመር ምዕራፍ ላይ ያየናቸው አይተናቸዋል። ከዛም በመቀጠል ሁልጊዜ ሲያስጨንቀውና ሲያበሳጨው የነበረው ዋሕሺይ ብን ሐርብ እስልምናውን ተቀብሎ በዚህ በእስልምና አባልነቱን አረጋግጦ ከነብዩ ጎን ሆኖ ሰለላሁ ዐለይሂ ወሰለም ሁልጊዜ ሲያሳፍረው የነበረውና እንደ ሙሉ ልቦናውን ይዞ ወደ ነብዩ ሰለላሁ ዐለይሂ ወሰለም ፊት ቀረብ እያለ የማይወጣው ሲሰቀቀው ሲያሰቅቀው የነበረው ሁኔታ ቢኖር የዛ ሐምዛን የገደለበት ሁኔታ ነበር። ስለዚህ ያችን ሐምዛን የገደለባትን ጦር በማየት ቤት ውስጥ ለዚህ ለእስልምና ደግሞ ጥላት ቢመጣ ምናልባት እንደው በዚች ጦሬ ባጠፋ ለእስልምና መስዋዕትነት ብከፍት ያለፈውን ያንን ሐምዛን የገደልኩበትን የማካክስበት መድረክ ባገኝ እያለ ሲመኝ የነበረበት ሁኔታ ነበረ። ስለዚህ እንዳልነው ነብዩ ሰለላሁ ይሄ እንዳለው ምንድነው በሱ በኩል ሲሸራሸር የነበረው እስልምና ያለፈውን ምህረት ያደርጋል፣ በዓለም ከመስለሙ በፊት ያደረገውን ወንጀል በሙሉ ያጠፋለታል የሚለውን ግንዛቤ በመያዝ አሞክሮ በመያዝ ምንም እንኳ የሰራውን ጥፋት እንኳ ያደረገውን በሐምዛ ላይ እርምጃ ሆነ በሌላውም የሰራውን ዝሙትም ሆነ ሌላውም ሁኔታ ሆነ ከእስልምና በፊት የነበረውን በመስለሙ የተሰረዘለት ሁኔታም ቢሆን ግን ምንድነው ጥሩ ታሪክ ሰርቶ ጥሩ መስዋዕትነት ከፍሎ ሌላው ቢያንስ እንኳ መስዋዕትነትን እንኳ ቢያገኝ ፍላጎቱ የነበረ ሁኔታ በአእምሮ ውስጥ ሲንቀሳቀስ የነበረ ሁኔታ እንደነበረ መገንዘብ ይገባናል። ለዚህ ነው እንግዲህ ዋሕሺ አሁን በተጠንቀቅ ላይ ቆሞ ነበር ማለት እንችላለን። ማለት ነብዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ በአካባቢው የተከሰተው በዘካና ዘካን ሰጥም የሚሉት ወይም እምነቱ በነብዩ ሰለላሁ ዐለይሂ ወሰለም መልፈት የተነሳ ያከተመለት መስሎ የቆጠሩ አካሎች የነበሩ እንደነበረ ያን ሁሉ ለመከላከልና ለመጋፈጥ ሙሉ ዝግጅቱን አድርጎ በተጠንቀቅ ላይ ቆሞ የነበረ ዋሕሺ ኢብን ሐርብ እንደነበረ አንዱ ማወቅ ይገባናል። ስለዚህ በተለይ ይሄ እኛ ነብይ ነን የሚለው በተለይ እነ ሙሰይለመተል ከዛብ የሙሰይለማ ማለት የማማ ላይ የነበረ ሌላ ላስወድ ላንሲ ሀበሽ እንትና የመን ላይ የነበረ እነኚህ ሁለቱ በእስልምና ላይ ከፍተኛ ማነቆና ከፍተኛ ችግር ፈጣሪዎች ሆነው የተከሰቱ ሁለት በተለይ እስልምናው መቃወም ሳይሆን እስልምናኛ ነብይ ነን ብለው የተነሱ ነበሩ። ሙሰይለመተል ከዛብ ዜጎቹና ጎሳዎቹን ይዞ ነብዩ ሰለላሁ ዐለይሂ ወሰለም መካን ከከፈቱ በኋላ መዲና ላይ ሆነው እያንዳንዱ ጎሳዎች ከነመሪዎቻቸው የመጡ እጅ በሚነሱበት ሰዓትና እምነቱን በሚቀበሉበት ሰዓት ላይ አንዱ ካገሩ ከአካባቢው ጎሳዎችን ይዞ መጥቶ እስልምና ሃይማኖትን ተቀበልክ ካሉት የጎሳ መሪዎች አንዱ እንደነበረ ይታወቃል። ግን ከተመለሰ በኋላ ወደ ክልሉ ወደ ጎሳዎቹ ለነብዩ ሌላ ነገር ጻፈላቸው። ከማለፋቸው በፊት ነው ይሄ እንግዲህ የተከሰተው እሱ። ስለዚህ ነው እንግዲህ በዛ ጉዞ ላይ ምኞቱ ምን ነበረ? አንድ በዚህ በእስልምናው ላይ የአደጋ የመጣውን ለመበቀልና ለማካካስ ጥረት ያደርግ ነበረ። በዚህ መልኩ ነው ሙሰይለመተል ከዛብ እንዳልኩት ለነብዩ በጻፈው ደብዳቤ ከዛ በኋላ ምን ይል ነበር? በአጋጣሚ ዋዲ ሐኒፋ የሚባል ወይም ሐኒፋ የሚባል አካባቢ ነው የነበሩት የማማ ላይ። ምን አለ? ለነብይ አንተ መሐመድ ሆይ ይላል፣ በል የነብይነቱን ሽርካ ያስፈልገናል፣ እኔም አንተም በጋራ ነብይ መሆን እንችላለን። አንተም ነብይ ነህ፣ እኔም ነብይ ነኝ።
ለአንተም ቁርአን እንደሚመጣልህ ለእኔም መልእክት ይመጣልኛል በሚል የፈጠራ ቁርአኖች በማዘጋጀት በመጻፍና በማንጸባረቅ የአካባቢውን ህብረተሰብ መበከልና መቀየር ጀመረ። ነብዩም ሰለላሁ ዐለይሂ ወሰለም ውሸታም ሲል ነበር የጻፉለት፣ ውሸታም ነህ። ምክንያቱም በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ያንን በሚያደርጉበት ሰዓት ነበረ ህልፈታቸው የመጣው። ይሄንም የሳቸውን ህልፈት በማየት ሳይሆን አይቀርም ሙሰይለማም ውሸታሙ ሙሰይለማ ማለት ነው እቅዱንና ፕላኑን እያስፋፋ እያሰራጨ መምጣት ጀመረ። በተለይ አቡበክር በዚህ ሰዓት ላይ በጣም በቀውጢ ሰዓት ላይ ነበሩ ማለት እንችላለን። ምክንያቱም ዘካ ምጽዋት አንከፍልም የሚለው፣ እስልምናውን ከነብዩ ጋር ሰለላሁ ዐለይሂ ወሰለም አያይዞ አለቀለት የሚለው፣ በዛም መልኩ እያዩ በቅንነት መመልከት ያልቻሉ አካሎች እንደነበሩ በነብዩ ሰለላሁ ዐለይሂ ወሰለም ህልፈት ጋር በተያያዘ አሁንም እስልምናው ያከተመለት መስሎ የሚታይ በአካባቢውም ከነበረውና በሩቁም ከነበረው ስርዓት የሚታይ ሁኔታ የነበረበት ጊዜ እንደነበረ መገንዘብ አያቅተንም። ስለዚህ አቡበክርም ረዲየላሁ አንሁ ሰራዊቶችን በማዘጋጀት በነብዩ ጊዜ ሰለላሁ ዐለይሂ ወሰለም ዘካ ይሰጥ የነበረ ሁሉ ዘካ እንዲሰጥ፣ እምነቱን የተቀበለ ሁሉ እምነቱን እንዲቀበልና እንዲያከብር፣ ስርዓቱንም ተግባራዊ እንዲያደርግ የሚለውን ከዛ ውጭ የሆነውን ግን እንደሚዋጉትና እንደሚታገሉት ቃል ይገባሉ። በዚሁ የተነሳ ዘመቻቸውን ይዘጋጃሉ፣ ይጀምራሉ። እዚህ ነው እንግዲህ አሁን ዋህሺ ኢብን ሐርብ ሲፈልግ የነበረው ሲመኝ የነበረው መድረክ የሚያገኝበት means ሆነለት ማለት ነው። ምክንያቱም በተለይ ነብይ ነኝ ብሎ ለተነሳ አደገኛ ሙሰይለመተል ከዛብ እሱን የማጥፋት እቅዱ ያንንም ሐምዛን በገደለበትን ጦር በማዘጋጀትና በመመልመል ልምምዱን በማጠናከር ወደዛ አካባቢ ከዘመተው ሰራዊት ጋር አንዱ አንጋፋው ዘማች ሆኖ ወደዛ ተጓዘ። ጦርነቱ ጀመረ። ሙሰይለማ ቀላል ዝግጅት አልነበረውም፣ ሰፊ ዝግጅት ነው የነበረው። በካምፕ ውስጥ ሆኖ ነበር ሲመራ የነበረው። ስለዚህ ውጊያው ፍልሚያው በተጠናከረበት ሰዓት ላይ አሁን ዋህሺ ኢብን ሐርብ ያንን በመገንዘብና በማየት ልክ በሐምዛ ላይ እንደዳሰሰውም እንደዘጋጀውም አሁንም ሙሰይለማ ከዛብን የሚያገኝበት መድረክ ወይም እንደ አቅጣጫ መፈለግ ጀመረ። በዚህ በጦር ሜዳው ላይ በነበሩበት ውጊያ ላይ ሙሰይለማ በአዋጊነትና በመሃል ቆሞ እያበረታታ ተከታዮቹንና ሰራዊቱን በሚሄድበት ሰዓት ላይ አሁንም አነጣጥሮና ጠብቆ ትንሽ ቀዳዳ በወርዋሪነቱ በጣም ፌመስና የታወቀ ነው ብለናል። በዚህ የተካነ ስለነበረ ያንን ጉልበቱን በተለይ ተጨማሪ ደግሞ በሐምዛ ላይ ያደረገውን እርምጃ ለማካካስ ሲል በዚህ በእስልምና ላይና በቁርአን ላይ ጥንካሬ ወይም እንቅፋት ሆኖ የተፈጠረን አካል ማጥፋት ማለት በእስልምናው ላይ የተንጃበበውን አደጋ በቁርአን ላይ የተንጃበበውን አደጋ ማጥፋት ማለት ይሄ ምክንያት የሚሆን ከሆነ ለሱ ትልቅ ካሳና ትልቅ እፎይታ እንደሆነ የተገነዘበበት ጊዜ ነበረ። ለዚህ ነው እንግዲህ አሁን አነጣጥሮና ጠብቆ ልክ ወርውሮ ያችን ጦሩን ሙሰይለመተል ከዛብን በመውጋት እንዲሞት ያደረገ ነበረ። እሱ ከጣለው በኋላ ነው ሌላ ጎራዴ መጥቶ የተደራረበበትና የተመታው። ግን በመጀመሪያ ወቅቶ የጣለው እሱ ነበረ። ስለዚህ ነው አሁንም ዋህሺ በዛ በጣም ደስተኛ ሆኖ በጣም ጥሩ ውጤትና በሐምዛን ደም እንዳጠፋና የሐምዛን ህይወት እንዳሳለፈ አሁንም ያንን ሰይጣንና ውሸታማ አካል ያጠፋበት ሁኔታ ትልቅ ደስታ ያመጣለትና ትክክለኛ ምህረት ያገኘበት በአላህ በኩልም ሊያገኝ የሚችልበት መድረክ ሆኖ የታየው የተገነዘበበት መድረክ ነበር ማለት እንችላለን። ከዚህ አንፃር ነው እንግዲህ በእስልምና ጥሩ ሰው በጃሂልያ ጥሩ ሰው በጃሂልያ ጊዜ ጥሩ ሙስሊም ገደልኩኝ፣ በሰልሜ ደግሞ ትልቅ ሰይጣንን ገደልኩኝ ሲል ያዋሳውና የተናገረበት መድረክ ይሄ ነበረ። እንግዲህ ዋህሺ ኢብን ሐርብ ይሄንን ታሪክ አስከተለ፣ ይሄንን መሰረት ጣለ ስንል በቀላሉ የነበረው ተሳትፎ የሚታይ ያልነበረ ሲሆን በዚህ መልኩ እያየን ከሄን እንግዲህ ምን አይነት ውጤታማ የሆነ እንቅስቃሴ እንዳካሄደና ምን አይነት ውጤት እንዳመጣ መገንዘብ ይገባናል። የዋሕሺ ኢብን ሐርብ ታሪክ እንግዲህ በዚሁ እንዘጋዋለን። ከዛ ቀጥለን ይሄ በመጠኑ ያየነው ይሄን ነው። ከዛ ቀጥለን ደግሞ ሌሎች ሀበሾች በሌላ ሚና ትልቅ ሚና የነበራቸውን እናያለን። አሁን ያየነው ኡሙ አይመን በእናትነትና ባሳዳጊነቷ በመንከባከቧና በህፃንነት ጀምሮ እስከ ዕለተ ህልፈታቸው ድረስ አብሮ ያሳለፈችውን በእናትነት ሚና የነበረውን አይተናል። በጦር ሜዳ ጀግና ደግሞ ኡሳማ ብን ዘይድ ምን አይነት ተሳትፎ እንደነበረው፣ ምን አይነት ጦር እንደመራና ሰራዊት እንደመራ፣ ድል እንዳደረገ፣ ትልቅ ጀብድ እንደሰራ ያንን ለማየት ሞክረናል። ይሄም አንዱ በጎናቸው ሆነው የነበሩት የሀበሾች ሚና ከዚሁ ጋር እንያያዘዋለን። በሶስተኛ ደረጃ ደግሞ በዚህ በእስልምና ላይ ለተከሰተው አደጋና እንደነ ሙሰይለመተል ከዛብ የመሳሰሉት ድል ቢያገኙና ቢበረታቱ ኑሮ ብዙን ህዝብ የሚያጠፉና ብዙን ህዝብ ከመስመሩ የሚያወጡና የሚያሳስቱ የነበሩ ስለሆኑ ሰይጣኖች እነሱ እንደነሱ ያሉትን ተንኮለኞች መግደልም አንዱ እንደዚሁ ትልቅ ሚና የሚመዘገብልን ትልቅ መስዋዕትነትና ትልቅ ድል ትልቅ ተሳትፎ ያደረግንበት መድረክ ነበር ማለት እንችላለን። በሌላ መልኩ ደግሞ እስኪ በነብዩ ዙሪያ ደግሞ ሰለላሁ ዐለይሂ ወሰለም በአገልጋይነት እዛ ከነበሩት ማን እንደነበረ እናይ። እዛው ላይ የነብዩ ሰለላሁ ዐለይሂ ወሰለም ልዩ አገልጋያቸው ታዛዣቸው ሸቅራን አልሐበሽን እናገኛለን። ይሄ እንግዲህ ደግሞ በቤታቸው ውስጥ ሆኖ የሚያስፈልጋቸውን የሚያቀርብላቸው፣ የሚንከባከባቸው፣ የሚታዘዛቸው እንደዚሁ ሀበሻዊው ሸቅራን አልሐበሽን እናገኛለን። ይሄ ደግሞ ሌላ ሚና ነው። ማለት በነብዩ ዙሪያ ሰለላሁ ዐለይሂ ወሰለም እዛው ጎናቸው ሆኖ እየታዘዘና እየተንከባከበ የሚያገለግላቸው እንደነበረ ሀበሻዊ ማየት ይሄ አንዱ መሰረትና አንዱ አሻራችን ነው ማለት እንችላለን እዛ ላይ። ስለዚህ ሸቅራን እንዳለውም ለነብዩ ሰለላሁ ዐለይሂ ወሰለም በጣም ቅርበት ያለውና ታዛዣቸው እንደነበረ የማይለያቸው አካል እንደነበረ ለማየት እንችላለን። ሸቅራን እንዳለውም ነብዩ ሰለላሁ ዐለይሂ ወሰለም ለህልፈት በደረሱበት ሰዓት ላይ ኢብን አባስና አሊ በሚያጥቡባቸው ጊዜ እሱና ኡሳማ ውሃ የሚያቀርቡ እንደነበሩ ከዛው ያራቁ መሆናቸውን የሚያሳየን መድረክ ነው። ምክንያቱም የቤት ልጅ ስለሆነ አገልጋይ ስለሆነ እሳቸው ጎን ሆኖ አብሮ የተሳተፈ እንደነበረ መገንዘብ ይገባናል። ከዛም አላለፈም። እሳቸው መቃብራቸው ተቆፍሮ በሚገቡበት ሰዓት ላይ ነብዩ በተለያዩ ጊዜ ቀጢፋ የሚደርቧት ካባ የነበረች ስለሆነ ከነብዩ በኋላ ሰለላሁ ዐለይሂ ወሰለም ማንም አይለብስሽም በማለት የእሳቸውን አስከሬን ከማስገባት በፊት እሱ ወርዶ ቀብራቸው ውስጥ አንጥፎ ያችን ቀጢፋ ወይም ያችን ካባ እዛች ላይ እንዳረፉና እንደተኙ ነው የሚነገረን። እንግዲህ ይሄ ቀላል ሚና አይደለም። ራሱ ይሄ በህይወታቸውም ሆነ ህይወታቸውን ባለፈበት ሰዓት ላይ ያንን እያየ ማስመዝገቡ መፈጸሙ በቀላሉ የሚታይ አይደለም። ሌላው ሐዲሳቸውን በመመዝገብ በመቅረጽ፣ ምክንያቱም ይሄም ራሱ ባለሙያ የሚያስፈልገው ጊዜ ነበር። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ያን ጊዜ ከነበረው አዲስ መሰረታዊ የሚጥሉበት እምነት ስለነበረ ባህላቸው ወይም አነጋገራቸውም አቋቋማቸውም ባህሪያቸውም ስብዕናቸውም በሙሉ መዝጋቢ የሚሻበት ጊዜ ነበር ማለት እንችላለን። ምክንያቱም ያ ነገር ከታለፈ ሐዲሱ ሳይመዘገብ ሳይጻፍ ቢያልፍ ትልቅ አደጋ ነበር የሚሆነው። ቁርአኑም በሳቸው ምላስ የሚነበበውና የሚመዘገበው በጸሐፊዎቻቸው አማካይነት እየተቀረጸ የተቀመጠው በኋላ በአቡበክር ጊዜና ወይም በዑስማን ጊዜ የተሰበሰበው ያን ጊዜ መዝጋቢ የሚሻ በነበረበት ሰዓት ነው። ስለዚህ የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም የተናገሩትም ሆነ ያሰቡትም ሆነ የሰሩትም ሆነ ሁሉም ተመዝግቦ መሰረታዊ መመሪያ ስለነበረ ከቁርአን ቀጥሎ ያ ለሚመጣው ትውልድ ወይም ሙስሊም ህብረተሰብ ተመዝግቦ መቀመጡ አስተማሪነቱ አይቀሬና አስፈላጊ መሆኑ መገንዘብ ይገባናል። ይሄን ሚና ደግሞ ማን ተሳተፈበት? ስቲል ሌሎች የታወቁ ጸሐፊዎች አሉ፣ እንደነ አቡ ሁረይራ እንደነ አይሻ ያለ። እዚህም መድረክ ላይ የሀበሾች ሚና የነበረ መሆኑ መገንዘብ ይገባናል። ምክንያቱም እዚህ ላይ ሁለት ግለሰቦች አሉ። እያንዳንዳቸው ከ130 በላይ ሐዲሶችን የዘገቡና የጻፉ፣ ለመጪው ለበኋላ ለመጣው አካል የተናገሩና ያስታወቁ እንደነበረ መገንዘብ ይገባናል። እነሱም አቢበክር አልሐበሽና ወይም የሳር አልሐበሽን እናገኛለን። እነኚህ ሁለት ዘጋቢዎች በነቢዩ ዙሪያ ሆነው ሰለላሁ ዐለይሂ ወሰለም አብረው የቆዩና አብረው እንቅስቃሴያቸውን የታዘቡ፣ ያዩና የሰሙ፣ ያዩትን ያስመዘገቡ፣ የጻፉና ያስረዱ፣ ከዛ በኋላ መነሻውና ሐሳቡ በሚመረመርበት ጊዜ በጸሐፊዎቹ በኩል እንደ መረጃ እውነተኛነቱ ተረጋግጦ በእነኚህ በነ አቢ በክራና በነ የሳር አልሐበሺ የተሰጠው ሐዲስ በቀላሉ ቡኻሪና ሙስሊምም ከዛ አንስተው የጻፉትና ሌሎችም በኋላ የመጡት በጣም የታወቁት ደራሲያውያን እንደነ አቡ ዳውድ፣ እንደነ ትርሚዚ፣ እንደነ ነሳኢ የመሳሰሉት የነሱን ሐዲስ እየጠቀሱ እንደ መረጃ ትክክለኛ የነብዩ የሰሩት ነው በማለት ግንዛቤ የተያዘበት እንዲቀረጽ የተደረገ በዚህ ሚና ላይ ትልቅ ሚና የነበራቸው መሆኑን መገንዘብ ይገባናል። ስለዚህ አሁንም በሌላው ሚና በሌላው ዘርፍ እንዳልነው እስልምና ሃይማኖት ዓለም አቀፋዊ ሃይማኖት ስለነበረ በፖለቲካውም፣ በማህበራዊውም፣ በሶሻሉም በሁሉም መልኩ የሚያቀፍና መመሪያዎችን የሚያንጸባርቅ በመሆኑ በዚህ መልኩ በይህን በመመዝገብና በመዳሰስ በመያዝ ለሌሎች መዝጋቢዎች በማስተላለፍ ወይም ጠብቆ በመያዝ አርአያነትንና ትልቅ መስዋዕትነትን የከፈሉ ትልቅ ኃላፊነታቸውን የተወጡ የሀበሻ የዘር ሐረጋቸው የነበራቸው እንደነኚህ የመሳሰለ ግለሰቦች እንደነበሩ መገንዘብ ይገባናል። በተለይ ወደ ሻም በመሄድበት ጊዜ ሻም በመሄድ እዛ እስልምና በሚስፋፋበት ሰዓት ላይ እንደነ ሰዒድ ቢን ቡሰይር በተባሉት ዓሊሞች በተወደሱትና በተሞገሱት ሻም ውስጥ በጣም የነብዩ ሰለላሁ ዐለይሂ ወሰለም ምርጥ ሰሃቢዎች ተብለው ከሚቆጠሩትና ታማኝ ከነበሩት እንደነ አቢ በክራ እንደነ የሳር አልሐበሺ የመሳሰሉት ወደ ደማስቆና ወደ በግዳድ በሄዱበት ሰዓት፣ ምክንያቱም ያን ጊዜ ሰራዊቱ እየከፈተ እያስፋፋ በዛ አካባቢ በሄደበት ሰዓት ላይ የዋናዋ ከተማ ከመዲና ተሸጋግራ በደማስቆና በበግዳድ በነበረችበት ሰዓት ላይ አዳዲስ አማኞችን እያስተናገዱ ባሉበት ሰዓት ላይ በጣም የነብዩን ሰለላሁ ዐለይሂ ወሰለም ሐዲስና ወይም የሰሩት የጻፉት ያስተላልፉት መመሪያዎች እንዳይረሱ ከሚለው አንፃር ትልቅ ታማኝ ሰሃቢዎች እየተፈለጉ ከዛ እየተጻፈ ባለበት ሰዓት ላይ እነኚህ የ information ምንጭ ሆነው የመረጃ ምንጭ ሆነው ያሳለፉ ሰሃቢዎች እንደነበሩ መገንዘብ ይገባናል። እንግዲህ እንደነኛ የመሳሰሉትን ሰሃቢዎች ስናይ አሁንም ሐዲስን በመመዝገብ በመጻፍ በማስተማርና በማስተላለፍ በዚህ መልኩ ትልቅ ሚና የተጫወቱ ሰሃቢዎች እንደነበሩን ወይም ዜጎች እንደነበሩን ይሄ በቀላሉ የሚታይ አይደለም እና ከዚህ መልኩ ነው የምናየው። ሀበሾች በነብዩ ዙሪያ በነበሩበት ሰዓት ላይ በእያንዳንዱ ዘርፍ እንደ ቅመም እየገቡ መስዋዕት የከፈሉና ትልቅ አሻራ የጣሉ ትልቅ ተሳትፎ የነበራቸው መሆኑን የምናየው ከዚህ መልኩ ነው። እንግዲህ በሌላ መልኩ ደግሞ በዚህም በመሰዋትም ቢሆን ማህጃ አልሐበሽን ስንወስድ በቀላሉ የሚታይ አይደለም። በበድር ጦርነት ጊዜ በዚህ በእስልምና ታሪክ ውስጥ የመጀመሪያ ህይወቱን የሰዋው የተሰዋው ቢኖር ማህጃ አልሐበሺ ነበር። ያ መላኢካ ወርዶ በተዋጋበት ሰዓት ላይ በበድር ጦርነት በእስልምና ታሪክ ውስጥ በጦር ሜዳ ማለት ነው። ቀደም ሲል እነ ሱመያ ሞተዋል፣ ልክ ነው፣ በተደረገባቸው ማዕቀብና ግፍና በደል። ግን በጦር ሜዳ በጂሃድ ማለት ነው ተመዝግቦላቸው ታይተውና ተሳትፎ አድርገው ህይወታቸው የተሰዋው መጀመሪያ ብሎ የጀመረው ህይወቱ የተሰዋችው ማህጃ አልሐበሺ እንደነበረ መገንዘብ ይገባናል። ስለዚህ ለመከላከልም ህይወቱን የሰዋው ያው የሀበሻው ዜጋ የዚህ በመከላከል ላይ ህይወታቸውን ከሰውት ሱሐቢዎች ወይ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ይሄ እስልምና መሰረት እንዲጥል ያደረጉት በህይወታቸውም ጭምር በቀላሉ የሚታይ አይደለም ማለት ነው። ይሄም እንግዲህ ከሀበሾቹ የሚታይ የተመዘገበ የተጻፈ አንዱ መመሪያችን ወይም አራችን ወይም ተሳትፏችን ጎልቶ የሚታይበት መድረክ መሆኑን ልንገነዘብ ይገባል። እንግዲህ በዚህ መልኩ ነው እያየን የምንመጣው። ምክንያቱም ነብዩም ሰለላሁ ዐለይሂ ወሰለም እንደመሰከሩት አራት ከሀበሾች የጀነት ሳዳቶች ነው ሲሉ መስክረውልናል። እነሱም እነማን ናቸው? ማህጃ አልሐበሺ፣ ቢላል አልሐበሺ፣ ነጃሺ አልሐበሺ፣ ሉቅማን አልሐበሺ የሚለውን እናገኛለን። ስለዚህ ይሄ ምስክርነት ሲሰጥልን ከሜዳ የመጣ ምስክርነት አይደለም፣ ከሜዳ የፈለቀ አይደለም። በነብዩ ቃላት ሰለላሁ ዐለይሂ ወሰለም በሚሰጥበት ሰዓት ላይ ይሄንን በምናይበት ጊዜ ተሳትፎ ባይኖር ኑሮ፣ አስተዋጽኦ ባይኖር ኑሮ ነብዩ ሰለላሁ ዐለይሂ ወሰለም ከሜዳ አምጥተው ባልተናገሩት ነበር ማለት እንችላለን። ከዚህ አንፃር ነው እንግዲህ ይሄ እስልምና ሃይማኖት መሰረቱን በሚጥልበት ጊዜ በተለይ በዛች ቀውጢ ሰዓት አማኞች እንደ ልብ በማይገኙበት ሰዓት ላይ እምነቱን በመቀበሉ በራስ ላይ ህይወት አደጋ መከሰት የሚፈጥርበት ሁኔታ ባለበት ሰዓት ላይ እምነቱን ማስተናገዱና የእምነቱ አባል መሆን አደጋ የሚያስከትል መሆኑን በመገንዘብ ያን ሁሉ ሳይሸሹና ሳይፈሩ ሳይደናገጡና ሳያፍሩ እየተጋፈጡ እነኛ የሀበሻ ዘር ሐረጋቸው ያላቸው በዚህ መድረክ ላይ በነብዩ ጎን በመሆን ይሄንን መስዋዕትነት ሲከፍሉ ይሄ ቀላል ታሪክ አይደለም። ከዚህ አንፃር ነው የምንናገረው። ኮርተንና አፋችን ሞልተን እነኚህ የኛ ዜጎች የዘር ሐረጋቸው ከሀበሻ የሆነ በዚህ መሰረት መጣጣል ላይ ያደረጉት ተሳትፎና ሚና በቀላሉ ልናየው አንችልም። ይሄ ባይኖር ኑሮ ይሄ እስልምና ሃይማኖት በነብዩ ሰለላሁ ዐለይሂ ወሰለም አማካይነት ዓለም አቀፋዊነቱን መሰረቱን ይጥል ነበር አይጥል ነበር የሚለው ከዚህ አንፃር ጋር በተያያዘ መልኩ እንዲታይ ነው የምንፈልገው። ስለዚህ ታሪኩን ማወቁ፣ መዳሰሱ፣ መገንዘቡና ማወቁና ማሳወቁ፣ መከላከሉና ለትውልድ ለትውልድ ማስተላለፉ ኩራታችን ክብራችን መሆኑን በመገንዘብ ለሀገራችንም ትልቅ ክብር፣ ለዜጎቻችንም ትልቅ ክብር፣ ትውልዱም ኮርቶ ቀጥ ብሎ የሚሄድበትና ለዚህ ለእስልምና ሃይማኖት ምን ያህል መስዋዕትነት እንደከፈል የምንገነዘብበት መድረክ ነው የምንለው ከዚሁ አንፃር ነው እንጂ ከሜዳ የመጣ አይደለም። እንግዲህ ከዚህ መልኩ ካየነው አሁን ይሄንን ታሪካችንን ጽፎ ማሳወቁ፣ መንከባከቡ፣ መከላከሉ፣ ሌላው እንዳይደፍረው መጠበቁ የኛ ሚና ነው እንላለን። ስለዚህ ከዚህ አንፃር ነው ጩኸታችን የሚበዛው። በተደጋጋሚ እያስከተልን ያለነው፣ እየጮህን ያለነው፣ እያሳወቅን ያለነው ይሄንን እንቅስቃሴ ይሄ ታሪክ ሊታወቅ ይገባል፣ ሊጠበቅ ይገባል፣ ልንንከባከበው ይገባል፣ ልንጠብቀው ይገባል ስንል ከዚህ መልኩ ነው። ይሄን ማድረግ ካልቻል ታሪካችንን እየረገጥ እያሳለፈን እየሸጥን እየሰጠነው እየተደፈረና እየተረሳ ይሄዳልና እኛ እንኳን ባንንከባከበው ግን አልሐምዱሊላህ ምስጋና ለአላህ ይድረስና ሌሎች አካሎች የሚያውቁት የሚዳስሱት እየሆኑ የመጣበት ጊዜ ስለሆነ ስለዚህ ታሪካችንን ሌሎች ሲያሞግሱትና ሲያወድሱት እኛ እስከ መቼ ድረስ በዝምታ እናሳልፈዋለን የምንለው ከዚሁ አንፃር ነው። በዚህ መልኩ ካየነው ነው እንግዲህ እኛም ሆን ታሪኩን በማቅረብ በማስገንዘብና በማሳየት ይሄን ሚና ከተጫወት በሚቀጥለው ትውልድ ደግሞ የመጠበቅና የመንከባከብ የማወቅና የማሳወቅ በቅርጽነት የመያዙ ሁኔታ በመንከባከቡ ሁኔታ በዚህ መልኩ ሊያዩት ይገባል እንላለን። በነብዩ ዙሪያ ሰለላሁ ዐለይሂ ወሰለም የነበሩት የሀበሾች ሚናቸውን በዚህ መልኩ እየዳሰስን ስንመጣ ደግሞ በሚቀጥለው ከባድና ትልቅ ሚና የተጫወትነው ሚና አብረን የምናየው ይሆናል። ያ ትልቅ ታሪክ ነው። ይሄም ረጅም ታሪክና በጥልቀት የምናየው በሰፊው ልንገነዘበው የምንችል ሁልጊዜ ብቻ የዛን ግለሰብና የዛን ሀበሻዊ በታሪክ እንደ ሙአዚንነት ብቻ በመያዝ እየሰማን የምናልፈው ታሪክ አይደለም።
ምክንያቱም ይሄም የቢላል ታሪክ ነው። የቢላል ታሪክ በሚመጣው ርዕሳችን በምንገባበት ጊዜ፣ በምንዳስስበት ጊዜ ትኩረት ሰጥተን አውቀን ተረድተን በትክክለኛ ሁኔታ የምናውቀውና ምሳሌነቱን፣ ተሳትፎውን፣ ሚናውን በደንብ ጥልቅ ብለን የምናይበት መድረክ ይሆናል። ያንን በምናይበት ጊዜ ነው። እስከዛው ድረስ ደህና ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።